የአረብ አገሯ ሴት አረብ አገር መታ ጠፋ ልጅነቷ፣ ስቃይም አለባት ውይ በሴትነቷ። ለሰው ቀላል ነው ውጭ አገር ስተጂ፣ ላንቺ ግን ስቃይ ነው ያውም በሴት ልጅ። ከአንቺ አንድ ጥያቄ እኔ የምጠይቅሽ፣ ቀን ሌት ስራ ላይ ነው መቼ ነው ረፍትሽ? ከዛሬው ስራዋ ደሞ የሚያሳዝነው ሳስበው ከበደኝ ነገም እንደዛው ነው። ሌት ቀን እየፈጋች ተግታ ትሰራለች፣ ምስጋና የላትም እሷም ታውቀዋለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንቲዩብ ተከታዮች፣ ውድ ቤተሰቦች እንዴት ናችሁ? ልኝ ሰላም ነው ወይን ያለውላችሁ? አልሐምዱሊላህ። ያው ጠፍቼ ነበር። ዛሬ ደግሞ እንግዲህ ያው በደስታም ባልመጣም እህታችን ለስራ ብላ በደላላ ምክንያት ሰው ቤት ገብታ ነበረ እና ይች ልጅ ታገትኩ እንዲሆንኩ ድረሱልኝ እያለች ለኤምባሲ ሁላ ደርሷል ማለት ነው። እና የኢትዮጵያ ኤምባሲ በተለይ ሳኡዲ ላይ እንዲደርሱልን ነው ወይ? ሲቀጥል ደግሞ ደላላዎች አላህ ስራችሁን ያጥፋችሁና ማለት ነው። ስራችሁን ንቅል ያድርገውና ወደዛ ማለት ነው። የሰውን ገንዘብ ለመብላት የተሯሯጣችሁ እንኳን አይደለም የሰውን ገንዘብ ቀርቶ የራሳችሁንም አያስበላችሁ። ከአንድ ሰው 200 ብር እንደዛ አግኝታችሁ የሰውን ህይወት የምትቀጥፉ። አሁን እቺ ልጅ እንግዲህ ታገትኩ ድረሱልኝ እንደሆንኩኝ እያለች ማንም አልደረሰላትም። ከዛ ስትሞት አሁን ላይ በቃ ፎቶ ተንጠልጥሎ ወደዛ ወደዚህ ወደዛ ወደዚህ ምናምን ነገር። እረ ግን እንደው እስከ መቼ ነው እንደው? አሁን ከዚህ ከልጅ 200 ብር ተገኝቶ ከሌላ ሰው ደግሞ 200 ብር ተገኝቶ ምን ሊያደርግ ነው? ምን ሊሰራ ነው? ቁማር ጨዋታ፣ በሰው ህይወት በሰው ነፍስ ጨዋታ። እናንተ ደላሎች ተብዬ ማለት ነው። ሴትም ሆንሽ ወንድም ሆናችሁ በአናታችሁ ተተከሉና እናንተ ስደተኞች አይደላችሁም? እናንተ ወጥታችሁ አትቀሩም? በሰው ህይወት ላይ የምትጫወቱ ማለት ነው። ወይስ እናንተ ወላድ አይደላችሁም? እናንተ ቤተሰብ የላችሁም? እናንተ ህይወት እንዴት ነው እቃቃ ጨዋታ የያዛችሁት ማለት ነው? አላህ ያስቆጥራችሁ። የእጃችሁንስ ትቆጥራላችሁ፣ የእጃችሁንስ ይሰጣችኋል። ይዘነጋል፣ ይዘገያል እንጂ ይደርሳል ሁሉም ነገር ማለት ነው። ሰው በሰፈረበት መልሶ ይሰፍረዋል። ግን ይህ አይነት ስራችሁን እስከ መቼ ነው የእህቶቻችንን የወንድሞቻችንን ህይወት እየቀጠፋችሁ እያገታችሁ እስከ መቼ ነው ግን? ከሞተች በኋላ እንዲህ ነው ምናምን እንዲህ ሆነሽ ምናምን ነገር ባትሰሩትስ? በዚህ የመጣ ብር ቢቀርባችሁስ? የሰው ህይወት ቆይ ቃቃ ጨዋታ ሆነ እንዴ? በቃ ጭራሽ ባላየ ላሽ ማለት ነው። ድረሱልን በህይወት እያለች ድረሱልኝ እያለች ብዙ ቦታ ስታለቅስ ነበርና አሁን ላይ ፎቶ ተንጠልጥሎ ምናምን ነገር ሞተች እንዲሆነች እንዲሆነች ምናምን ነገር ተወዲያ ተወዲህ። ሀበሻ እኮ ድሮም ታንተ ሰው በታች ወይም ደግሞ ሙቶ ሲታይ ነው የሚያስደስተው፣ የሚታዘንለትም እንደዛ ነገር ነው። የሆነ ነገር አድርጎ ግን ተለይቶ ስናይ ምቀኞች ነን እና እስበሳችን ምቀኞች ደግሞ ብላችሁ ብላችሁ ደላላን ደላላንን እያላችሁ ጨረሳችሁን እኮ በተለይ ሳኡዲ ላይ ማለት ነው። ቁጭ ብላችሁ የሰውን ህይወት ትቀጥፋላችሁ። እናንተ ምን አለባችሁ? እናት ያቺ ምስኪን እናት ልጄ ትመጣለች ልጄ ይመጣል እያለች ደጅ ደጅ የምታየው ያቺ ምስኪን እናት ምን ትላለች? እናንተ ነገ ጧት ይደርስባችኋል ወይ? በቃ ቁጭ ብላችሁ የሰውን ብር ና አድርጋችሁ ከበላችሁ በኋላ የሰውን ህይወት ትቀጥፋላችሁ። ባትሰሩትስ ቢቀርባችሁስ ይህ አይነት ስራ ምን የሚመጣ ነገር አለ? ተዝ ስራ አሁን የሚገኘው ነገር ምንድን ነው? አፈር ደም ብሉና ማለት ነው።
እንኳን የሰውን የራሳችሁንም አትብሉት። ኢንሻአላህ ይቺ ልጅ ብቻ አይደለችም፣ ብዙ ልጆች ታገትን ማይል የለም። ታግተን ስራ ቦታ ሂደን እንዲሁነን እንዲህ አድርገውን እናንተ ደላላ ተብዬዎቹ ማለት ነው፣ ምድረ ቆሻሾች እስከነ ስራችሁ ባናታችሁ ተተከሉ። የእናንተ ስራ መጣ ቀረ ምን ሊሰራ በሰው ህይወት ጨዋታ። እናንተ ነገ ጧት አትሞቱም? እናንተ ነገ ጧት ምንም ነገር አይደርስባችሁም? ነፍሳችሁን እናንተ በእጃችሁ ነው የያዛችሁት። ይቺ ልጅ አሁን ወታ ቀረች። ምን ያክል እናንተ ደስተኞች ናችሁ? አይሜሯችሁ ደስተኛ ነው ወይ? ይቺ ልጅ ስለተቀጠፈች ደስተኛ ናችሁ ወይ እናንተ? እሷ ብቻ አይደለችም፣ ብዙ ልጆች አሉ። በሰላም ወጥቶ በሰላም መግባት ማንኛው ሰው ነው የሚታመነው? ቆይ ሌላ ዜጋ ሀገር ነው ማመን ያለብን ወይስ ደግሞ የራሳችን ዜጋ ነው ማመን ያለብን? ማንን ነው የሚታመነው? እስበሳችን ምቀኞች ውሾች የሆንበት ምክንያት ምንድን ነው? ታላንዲ ነገር የሰውን ህይወት መቅጠፍ እንደዚህ አይነቱ ስራ ቢቀርባችሁ ምን ያደርግላችኋል? ምንስ ሊተክርላችሁ ነው? ተዚህ 200 ብር 300 ብር የመጣው ቢቀር ድብን ብሎ ቢቀር የሚመጣ ነገር ምን አለ? እቃቃ ጨዋታ፣ በሰው ነፍስ፣ በሰው ነፍስ ሽቀላ፣ በሰው ነፍስ ቁማር የምትጫወቱ ደላሎች እናንተን ነበር ማጋደም። ሌላ ምን ይደረግ ታዲያ? እናንተ ራሳችሁን ሰውራችሁ ራሳችሁን በማይታወቅ መንገድ እህቶቻችንን ወንድሞቻችንን ትቀጥፏችኋላችሁ። የኢትዮጵያ ኤምባሲ እንዲደርስልን በተለይ ሳኡዲ ላይ ሳቅ ቀልድ ነው እንዴ? የሰው ልጅ እኮ ያልፍልናል፣ የተሻለ ነገር እናገኛለን ብሎ ነው የሚሰደደው አይደል እንጂ ደልቶን አይደለም። ሁላችንም እያንዳንድህ ደላላ ሆን ትንትና ሆን ያልፍልናል ብለን ነው የተሰደድነው። አሁን ላይ ደላላ የሚባል ነገር አምጥታችሁ ተዘፍዝፋችሁ የሰውን ሕይወት ትቀጫላችሁ። አላህ ይቅጫችሁና ማለት ነው። እንደዚህ በጧት እንዲቀጫችኋት እናንተንም የምትቀጩበት ወቅት ይመጣል ኢንሻአላህ። አይቀርም፣ ይቀራሉ፣ አይቀርም። ማመን ራሱ እኔ እንጃ ላምን ራሱ አልችልም። ማን ይድረስላት? የገዛ ዜጋዋ የገዛ ዜጎቿ አምና ስራ ሄዳ እየገደሏት ማን ነው የሚደርስላት? ማን ነው የሚደርሰው? እንዴ የራስ ዜጋ አሳልፎ ሰጥቶ እያስገደላት እያለ እንዴት ነው ማን ነው የሚደርስላት? እናንተ አረመኔዎች ሸይጣኖች ማለት ነው። ምን እንደምል ራሱ አላውቅም። የሰው ልጅ እንደ ቀላል ነገር ከሀገሩ ይወጣል። በቃ በማይሆን ደላላ ነፍሷን ህይወቷን ቀጥፋ ትቀራለች። ህይወቱን ቀጥፎ ይቀራል። ይቺ ልጅ ብቻ አይደለችም፣ ብዙ ልጆች አሉ። አላህ በላውን ያወርድባችሁ። ሌላ ምን ምን ይባላል? የሚባለውስ ነገር ወደ ማንስ ይጮሃል? እኔ እንጃ የምለው ራሱ በጣም ከባድ ነው። እንደምል አላቅም። እናት ትመጣለች ተዛሬ ነገ እያለች ልጇ ተቀጥፋ ቀረች። እናንተ እንድትጫወቱብን አይደለም እኮ ከሀገራችን የተሰደድ ነው። ስራስ ባታመጡ ባናታችሁ ተተከሉና መጀመሪያ እናንተ ሰርታችሁ ነው ተዘፍዝፋችሁ፣ ሴትም ሆናችሁ ወንድ ማለት ነው። ተዘፍዝፋችሁ የሰውን ህይወት አድርጋችሁ ትቀጫላችሁ። አላህ ይቅጫችሁና በቃ 200 ብር 300 ብር በዚህ መጥቶ ቢቀርስ ጥንቅር ብሎ ለምን አይቀርም? ግን በእህቶቻችሁ ላይ በወንድሞቻችሁ ላይ ስትጫወቱ በጣም ታጅባላችሁ። እናንተ ተደላድላችሁ ልትኖሩ የሰውን ህይወት እየቀጫችሁ እናንተ ተደላድላችሁ ትኖራላችሁ። እንዲሁ ታስቡታላችሁ። ግን እናንተ ሞት የለባችሁም። እናንተ አረመኔዎች ማለት ነው።
የሰይጣን ቁራጭ እኮ ነው የተሰበሰበው ጭራሽ። ሌላም ሌላም ብዙ ነገር አለ። ይሄ ብቻ ይቺ ልጅ ብቻ አይደለችም። ስራ አለ፣ ችግር የለውም፣ በዚህ ደሞዝ ትሰሪያለሽ፣ በዚህ እንዲህ አድርግሽ ምናምን ነገር ብላችሁ ታስገባላችሁ። ያቺ ምስኪን ተቀጭታ ተቀራለች ሰው ቤት። ለማና ቤት ይባላል? ወዴት ለማንስ ይጮሃል? ኤምባሲ የለን እኛ ወደ ኤምባሲ አንጮህ። አላህ ስራችሁን ይንቀላችሁ እንጂ ሌላ ምን ይባላል?
አረብ ሀገር መታ ጠፋ ልጅነቷ፣ ስቃይም አለባት ውይ በሴትነቷ። ለሰው ቀላል ነው ውጭ ሀገር ስተጂ፣ ላንቺ ግን ስቃይ ነው ያውም በሴት ልጅ። ከአንቺ አንድ ጥያቄ እኔ የምጠይቅሽ ቀን ሌት ስራ ላይ ነው መቼ ነው ረፍትሽ? ከዛሬው ስራዋ ደሞ የሚያሳዝነው ሳስበው ከበደኝ ነገም እንደዛው ነው። ሌት ቀን እየፈጋች ተግታ ትሰራለች፣ ምስጋና የላትም እሷም ታውቀዋለች።